አሁን ደግሞ ዮአኪን ኤልቻፖ ጉዝማን እንመልከት። ይህ ሰው ለዓመታት ስሙ ከዓለም አቀፍ መገናኛ ብዙሃን አፍ የማይጠፋ፣ በአደንዛዥ እጽ ዝውውርም ከፍተኛ ተጽዕኖን የፈጠረ ነበር። በኮሎምቢያ ሲናሎ ካርተል የተሰኘ አደገኛ ወንጀል ቡድንም ለዓመታት መርቷል። በተለይ አደንዛዥ እጾችን ከቦታ ቦታ ለማንቀሳቀስ የሚፈጥራቸው አዳዲስ መንገዶች ሁልጊዜ ዓለምን የሚያስደምሙ ነበሩ። በሀያልነት የማን ሊገዳደረኝ የምትለው አሜሪካንም በአደንዛዥ እጾች ያጥለቀለቀ ሰው ነው። እሱ የሚመራው ድርጅት ሲናሎዋ ካርቴል በዚሁ ስራው የበርካታ ሰዎችን ነፍስ አጥፍቷል። የተገዳዳሪ ቡድኖችንም ደምስሷል። በጭካኔው ወደር የማይገኝለት ስለሆነ ሁሉም ይፈሩት ይንቀጠቀጡለትም ነበር። አሜሪካና ሜክሲኮን ጨምሮ በርካታ ሀገራትን ሲያምስ ከቆየ በኋላ የኋላ ኋላም በሁለቱ ሀገራት ጥምረት በቁጥጥር ስር ውሏል። ነገር ግን ሁልጊዜም አዳዲስ የማምለጫ ስልቶች የማያጣው ኤልቻፖ ከአንዴም ሁለት ጊዜ ከእስር ቤት ማምለጥ ችሏል። ደግሞም በሜክሲኮ የባህር ኃይል በቁጥጥር ስር ከዋለ በኋላ ግን ለሶስተኛ ጊዜ ከእስር ቤት ማምለጥ አልሆነለትም። ሜክሲኮም ለአሜሪካ አሳልፋ ሰጥታው፣ አሜሪካም በአደንዛዥ እጽ ሲያሰቃያት የኖረው ኤልቻፖ ጉዝማን ላይ ዕድሜ ይፍታ ፈርዳበታለች። ለሶስተኛ ጊዜ ከእስር አምልጦ ዳግም የወንጀል መረቡ እንዳይዘረጋም እጅግ ከፍተኛ ጥበቃ ያለበት የፍሎሪዳ እስር ቤት ውስጥ የእስር ቅጣቱን እያሳለፈ ይገኛል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።